ህገ መንግስታዊ ስርዓቱን በኢ ህገ መንግስታዊ በሆነ መንገድ ለማፍረስ በተንቀሳቀስ መድረሱ ይታወቃል። በአማራ ክልል ውስጥ በተጠነሰሰው ይህ ህገወጥ እንቅስቃሴ በአማራ ክልል ከፍተኛ አመራሮች፣ በህዝብ የተመረጡ፣ በህዝብ የተከበሩና ለህዝብ በማገልገል ላይ ያሉ አመራሮች ላይ ጭካኔ የተሞላበት አደጋ ተፈጽሟል። በዚሁ ቀን በምሽቱ 3 ሰዓት አካባቢ በመከላከያ ከፍተኛ አመራር ላይም ተጨማሪ ጥቃት ተፈጽሟል። በጥቃቱ የመከላከያ የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንን በቅርብ ጊዜ ከመከላከያ አገልግሎታቸውን ጨርሰው ተሰናብተው የነበሩ የቅርብ ወዳጃቸው ሜጀር ጀነራል ገዛኢ አበራ እሳቸውን ለመጠየቅ በቤታቸው በሄዱበት ሰዓት በአንድ የጥበቃ አባል ግድያ ተፈጽሞባቸዋል። ይሄ አደጋ እጅግ በጣም ዘግናኝና በዚህ አጋጣሚ ለመላው ቤተሰባቸው፣ ለወዳጆቻቸው እና ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። አደጋው የተፈጸመው ተራ በግለሰቦች ላይ የተሰነዘረ አደጋ አይደለም። የኢትዮጵያን ሕዝብ እርስ በርሱ ለማናከስ፣ አንድነቱን፣ የቆየ አንድነቱን ለማፍረስ፣ በሰራዊቱም ውስጥ ጸንቶ የቆየውን አንድነት ለማፍረስና በዚህ አጋጣሚ በሀገር ላይ የመፍረስ አደጋን በማስከተል ያሰቡትን እኩይ ዓላማ የማሳካት እቅድ ይዘው ያደረጉት ተግባር ነው። ተግባሩ ያወግዘዋል፣ ሁሉም ሰራዊት ያወግዘዋል። ድርጊቱ እንደተፈጸመ ወዲያውኑ ጉዳዩ በቁጥጥር ስር ውሏል። በትላንትናው ምሽት ማለት ነው። በባህር ዳር አካባቢ ተከስቶ የነበረው አደጋም እንዲሁ በቁጥጥር ስር እየዋለ መሆኑን ቀደም ብሎ ተገልጿል። ይሄ ሁኔታ የሰራዊቱንና የሕዝቡን የቆየ አንድነት በሰራዊቱ እርስ በርስ በብሔር እንዲናቆር ወይም በብሔር እርስ በርስ ትርምስ ውስጥ እንዲገባ በማድረግ በዚህ ሁኔታ ይፈጠራል ብለው ያሰቡትን እድል ለመጠቀምና ለማሳካት በማሰብ የተደረገ ቢሆንም ተራ ምኞት በፍጹም የሰራዊቱን ተጨባጭ ሁኔታም በጊዜያዊ ጥቅምና በግል ፍላጎት በመስከር የተነሳ ድርጊት ነው። ሰራዊታችን እንደዚህ አይነት አደጋዎች ሲያጋጥሙ ይሄ የመጀመሪያ አይደለም። በዚህ አይነት የኃላፊነት ደረጃ እንዲህ አይነት አደጋ የደረሰበት እንኳ ባይሆንም በተለያየ ጊዜ በመሪዎች በየደረጃው ባሉ በመሪ ጠላት ሰርጎ የመግባት እንቅስቃሴም እያጋጠመ በርካታ መሰናክሎችን እያለፈ የመጣ ሰራዊት ነው። ችግሮች ሲያጋጥሙ ጉዳዩን በብሔር የሚመለከት፣ በአካባቢ የሚመለከት ሰራዊት አይደለም። በተለይም ጀነራል ሰዓረ መኮንን ሀገራችን የለውጥ እንቅስቃሴ ከጀመረች ጊዜ ጀምሮ ሰራዊቱ ሀገርና ሕዝብ ነው ያለው። ሀገርና ሕዝቡን ምን ጊዜም ጸንቶ ያገለግላል። ለብሔር አይቆምም፣ ለግለሰብ አይቆምም፣ ለአካባቢ አይቆምም የሚለውን መፈክር ይዘው ሰራዊቱን በዚህ ቀን ከሌት በመገንባት ላይ የነበሩ አመራር ናቸው። ስለዚህ ጥቃቱ በብሔር ማተራመስ ብቻ ሳይሆን መንግስትን ለማዳከም ከማሰብም ጭምር የተመረጠ ታርጌት መርጦ የተሰራ ተግባር ነው። ሁኔታው በአጭር ጊዜ ወዲያውኑ በቁጥጥር ስር የዋለ ነው። በጥበቃቸው አማካኝነት ነው ጉዳቱ የተፈጸመው። በሀገር ደረጃ ኮማንድ ፖስት ተደራጅቷል። ትላንት ጀምሮ ኮማንድ ፖስቱ ተቆየው ጀነራል ሰዓረ መኮንንም ትላንት በባህር ዳር የተከሰተውን አደጋም ከተከሰተበት ጊዜ ጀምሮ እስከ እልፈተ ሕይወታቸው ድረስ ስራውን እየመሩ እያለ በስራው ላይ እያሉ ነው ጉዳቱም የደረሰባቸው። መላው ሰራዊታችን አሁንም አንድነቱ የተጠበቀ ነው። ምናልባት ይሄ አደጋ በሰራዊቱ ውስጥ ስሎ የሚሰማቸው ወገኖች ይኖራሉ። እዚህ ላይ በደንብ አጠንክሬ መግለጽ እፈልጋለሁ። ሰራዊቱ አሁንም አንድ ነው። አሁንም ሀገሩን ነው የሚጠብቀው። አሁንም ህዝቡን ነው የሚጠብቀው። በብሔር ሊናቆር ይችላል የሚለው የህገ ወጦች አጉል ምኞትና ፍላጎት እንጂ በታሪኩም ተከስቶ አያውቅም። አሁንም ቢሆን ሰራዊቱ በተረጋጋ መንገድ ችግሩን ይመለከታል። ከዚህ ጋር ተያይዞ የሚከሰት ሁኔታም ካለም በብቃት ግዳጁን ይወጣል። አሁን በሰራዊቱ ውስጥ ያለው ሁኔታ የተረጋጋ ነው። ትልቅ ሀዘን ነው። በጣም የሚወደውን መሪውን አጥቷል። ሁለቱም መሪዎቹ በሰራዊት ጊዜ ከትጥቅ ትግል ጀምሮ ሰራዊቱን የመሩ፣ እያዋጉ የተዋጉ ጀግና መሪዎቹ ናቸው። በጣም ከፍተኛ ሀዘን ይሰማዋል። ነገር ግን ሀዘናቸውን በሀዘን ስሜት ብቻ ሳይሆን በቁጭትና በእልህ የበለጠ አንድነቱን አጠናክሮ የተረጋጋች የተሻለች ሀገር የመፍጠር ስራውን አጠናክሮ ይቀጥላል። እስካሁን ድረስም በታሪካችን እንደዚህ አይነት ሁኔታዎች ባጋጠሙበት ወቅት ውስጣዊ ችግሩን አይቶ ለማስተካከል ያስችለዋል። ከሁሉም በላይ ግን ጽናቱን የበለጠ አጠናክሮ፣ አንድነቱን የበለጠ አጠናክሮ መጥፎ የሚመኙለትን ጠላቶቹን የማሳፈር ጠንካራ ታሪክ ያለው ሰራዊት። የኢትዮጵያ ሕዝብ በዚህ በተፈጠረው ሁኔታ እንዲረጋጋ፣ በሰራዊቱ ውስጥ ያለው ሁኔታም የሚያሰጋም እንዳልሆነ በዚሁ ለማስገንዘብ እወዳለሁ። በመጨረሻም ይሄ አደጋ በሕዝብ ላይ የተፈጠረ አደጋ ነው። በመንግስት ላይ የተፈጠረ አደጋ ነው። የተፈጠረም አደጋ ነው። በአጠቃላይ የሀገር አደጋ ስለሆነ ሁሉም ሰራዊት፣ ሁሉም ሕዝብ ይህን እኩይ ተግባር በከፍተኛ ደረጃ በማውገዝ ለዚህ እኩይ ተግባር የተሰለፉ ወገኖች በሙሉ በሕግ እንዲጠየቁ የማድረግ ስራውን ከሰራዊቱም ትብብሩን እንዲያደርግ በዚህ አጋጣሚ ጠይቃለሁ። አመሰግናለሁ።